በስላሴ ስም እናገራለሁ። ሁለተኛ ድምጽ ነው ይሄ ለወንድማችን ለኻሊድ። በነገራችን ላይ ወንድማችን ኻሊድ አመሰግናለሁ ለመልስህ፣ ጥሩ ደስ የሚል መልእክት ነበር የላክልን ማለት ነው። ሁለተኛው መልእክት ላይ የተናገርካቸው ነገሮች እንመልሳለን።
ለወንድም ለሴትም መነጠል የለም ማለት ነው። ስለዚህ ምንም እንኳን ቁርአን ስለ ወንዶች ስለ ሴት የሚያገኙትን ሴቶች ስለገለጸ ሴቶች ወንዶች አይላቸውም ማለት አይደለም። ሌላው እንደው logical
ስለዚህ እናንተ አባባል እኔ ተመልሼዋለሁ። ለወንዶች የተሰጠው ሁሉ ለሴቶች ነው ብለሃል። ለምሳሌ በቁርአን ላይ የተጻፉ አላህን ፍራ ተብሎ በወንድ ቢሰጥም ያው አላህን ፍሪ ማለት ነው ብለሃል። እሱ ትክክል ነው። በመጽሐፍ ቅዱስም እኮ ያሉት በሙሉ ነገሮች ለምሳሌ አትስረቅ ተብሎ ነው የተጻፈው። አትስረቅ ማለት ትስረቂ ማለት አይደለም። ሴቶችንም ወንዶችም ያካለለ ነው። በጀነት የሚሰጠው ስጦታ እግዚአብሔር የሚሸልመን ሽልማት ግን ለወንድ ብቻ ነው የተጻፈው። 72 ሴቶች የተሰጠው ለወንዶች እንጂ 72 ወንዶች ለሴቶች አልተሰጠም። ሱነን ተርሚዚ ጽፎታል። ሱነን ኢብን ማጃ ጽፎታል። ያም ሱነን ኢብን ማጃ ምንድን ነው የሚለው? በዙሁድ 39ኛው ዙሁድ ላይ The Book of Abstinence ይላል። አቡ ዑማ ዘግበውታል። የአላህ መልእክተኛ እንደዚህ አሉ፣ አላህ ወደ ገነት ያስገባው ሁሉ 72 ሚስቶች ያገባል። ሁለቱ ሑረል ዒን ሲሆኑ 70 ደግሞ ወደ ሲኦል ከሚገቡት ናቸው ብሎ ይነግራቸዋል ማለት ነው። እንዲያም ሱነን ኢብን ማጃ በጣም እስቲ ላንብበውና ምን ያክል እንደምትቀበለው አላውቅም። ከዚህ በኋላ ምንድን ነው? ሁሉም ሴቶች ስሜታዊ የሚያደርግ የወሲብ አካላት ሲኖራቸው እርሱም ሁሉም ይቅርታ፣ አሁን እዚህ ጋር እንግሊዘኛ የተጠቀመው ቃል በጣም አሳፋሪ ስለሆነ ነው። በአማርኛ ትንሽ ጨዋ በሆነ ቃል ተጠቅሜ ነው። ሁሉም ወንዶችም የቆመ ብልት ይኖራቸዋል ተብሎ ነው። Erected penises forever and ever ተብሎ ነው የተጻፈውና እንዲህ አይነት በቃ erotic የሆነ በቃ አለ አይደል ምን እዚህ ምድር የምንጸየፈው አይነት ሁኔታ ነው በሰማይ ላይ ታገኛላችሁ የተጻፈው። ስለዚህ 72 ሴቶች ለወንዶች እንጂ 72 ወንዶች ለሴቶች የለም የሚል ካለ ምናልባት ማስረጃ ታሳየናለህ ብለን እናስባለን። ለሴቶች በጣም ለሴቶች ምን ይሰጣል የሚለው በዚህ ዙሪያ ብናይ ሴቶች እንኳንስ 72 ወንዶች ሊያገኙ ይቀርና አንድ ባላቸውን ብቻ ያገባሉ። እሱ ራሱ ያ ባላቸው ወንድ ስለሆነ 72 ሴቶች ስለሚሰጡት 72 ሴቶች ጋር እየዞረ ይቆይና እሷ ጋር ይመጣል። ስለዚህ እቺ ሴት ቆማ እየጠበቀች ከ72 ሴቶች ጋር አንድ ባል ለማግኘት ከ72 ሴቶች ወይም ሑሩል ዒን ጋር compete ታደርጋለች እንደማለት ነው። ሰሒህ ቡኻሪ ቅጽ 6 መጽሐፍ 60 ሐዲስ ቁጥር 402 እንደዚህ ነው የሚለው። የአላህ መልእክተኛ እንደዚህ ያሉ፣ በጀነት ውስጥ 60 ማይል ስፋት ያለው ክፍት የሆነ ሉል የተሰራ ዳስ አለ ይላል። ዳስ በእያንዳንዱ ማዕዘን ላይ ሚስቶች የሚኖሩ ሲሆን ይላል። በእያንዳንዱ ማዕዘን ሚስቶች የሚኖሩ ሲሆን እነዚህም ሴቶች በሌላኛው ማዕዘን ያሉትን ሊያዩ የማይችሉ ናቸው ይላል። በሌላኛው ማዕዘን። ስለዚህ አንድ ሴት ለሌላ ሴት እንኳን ህብረ ብቻዋን ነው የምትቆመው። በነገራችን ላይ ብቻዋን አንድ ማዕዘን የመንገድ ማዕዘን ላይ ቆማ ነው ባሏን የምትጠብቀው። ከዚህ በኋላ ምን ይላል? ሙስሊሞቹም ይላል ይጎበኟቸዋል፣ ይደሰትባቸዋል ይላል። ስለዚህ ሴቶች በጀነት የወንድ ወሲብ ማርኪያ፣ የወንድ ወሲብ መደሰቻ ናቸው፣ ይደሰትባቸዋል ተብሎ የተጻፈው እንጂ ሴቶች እንደዚህ ያገኛሉ ተብሎ አልተጠቀሰም። ስለዚህ እንደኔ ሳስበው ደግሞ አንዲት ሴት በየመንገዱ ጥጋጥግ ወይ ደግሞ በየማዕዘኑ ቆማ ከእርሷ ጋር ወሲብ ሊፈጽም የሚችለውን ባሏን የምትጠበቅ ከሆነ ይሄ አሰራር እንደኔ ሴተኛ አዳሪነት ብዬ ነው የማምነው የምቀበለው። ስለዚህ ሴተኛ አዳሪነት በሰማይ ወይም ይህንን የሚመስል አሰራር በሰማይ አለ ቢባል የሰው ሀሳብ እንጂ የፈጣሪ ሀሳብ ሊሆን እንደማይችል ይገባኛል እኔ። ከዚህ ቀጥለን እስቲ ሁለተኛ ሀሳብን እንመልከተው።
መጠጥም የማትጠጡት በትምህርተ ጥቅስ፣ ማንኛውንም ነገር የስጋ ፈቃዳችሁን የማታደርጉት በትምህርተ ጥቅስ ውስጥ ይግባልኝና የማታደርጉት ለምንድን ነው?
እኛ ወንድማችን ኃጢአት የማንሰራው እግዚአብሔር ስላዘዘን ነው። እግዚአብሔር ከራሳችን በላይ ለራሳችን ቅርብ ስለሆነ፣ አንድም ደግሞ እኛ ለራሳችን ከሚያስፈልገን ነገር እግዚአብሔር የሚያስፈልገን ስለሚሰጠን፣ ወይም ደግሞ እኛ ለራሳችን ከምናዘጋጀው ጣፋጭ ነገር ይልቅ እግዚአብሔር የሚሰጠን መራራ ነገር ይበልጣልና ምንም እንኳን ዝሙት ብንፈልግም ስጋችን ቢገፋፋንም ዝሙትን ከልክሏል እግዚአብሔር። ስለ እርሱ ውለታ ስለ ፍቅሩ ስንል እንተዋለን። አትስረቁ፣ አትዋሹ፣ አትግደሉ ብሎናል። ስለዚህ እግዚአብሔር ያዘዘንን ሁሉ ከማድረግ ወደኋላ አንልም። እንኳን ይሄንን የምንችለውን ይቅርና ታላቁ የእምነት አባታችን አብርሃምም አንድ ልጅን ሰዋልኝ ብሎ ሲፈትነው ልጁን ለመሰዋት እንኳን ወስኖ ነበር በልቡ። ስለዚህ እግዚአብሔር ከውለታው ካደረገልን አንጻር ስንነሳ አለመግደል በጣም ጥቂት ነገር ነው። ዝሙት አለመስራት፣ አለመስረቅ፣ አለመዋሸት በጣም ጥቂት ነው ለእግዚአብሔር ነገር። በቅድስና መኖር ትንሽ ነው። እግዚአብሔር ካደረገልን ነገር ሲነሳ እኛ የምንሰራው ነገር እዚህ ግባ የሚባል ነገር አይደለም። ስለዚህ እዚህ ነው ምህረት ለሮጥ አይደለም የሚባለው። እኛ በእምነታችን ወይ በስራችን ብቻ የምንጸድቅ ሳይሆን እግዚአብሔር ምህረት ነው የሚያድንን።
ከእምነታችንና ከስራችን በላይ እግዚአብሔር ምሕረት ነው የሚፈውሰን የሚያጸድቀን ማለት ነው ወንድሜ። ስለዚህ ኃጢአት የማንሰራው እግዚአብሔር ስላዘዘና እግዚአብሔር ደስ ለማሰኘት እንጂ ዝሙት የማንሰራው አይ በጀነት ብዙ ሴቶች ስለማገኝ እዚህ ምድር ይቅርብኝ ብዬ በ calculation በሂሳብ አይደለም። ይሄ ንግድ ስራ አይደለም። ይሄ ህይወት ጉዳይ ነው ወንድሜ። አንተ እንዲያውም ቀጥለህ የተናገርከው ነገር አለ።
እኛ ምድር ላይ እዚህ የተከለከልናቸው መጠጥ አትጠጡ፣ ሴቶች ከሴቶች ጋር በዝሙት አትነዱ የመሳሰሉ ትእዛዞችን ስንከለከል አላህ በቀጣዩ ዓለም ጌታችን አላህ ፈጥሮልናል።
ይሄ ምን ያክል ሁሉም ሙስሊሞች እንደሚቀበሉት አላውቅም። ብዙ ሙስሊሞች የሚቀበሉት አይመስለኝም። ምክንያቱም በምድር አትዘሙ ዝሙትን አትስሩ የተባለው በገነት ስለተዘጋጀልህ ነው፣ ወይ ደግሞ በምድር ላይ አትጠጡ የተባለው በሰማይ መጠጥ ስላለ ነው። ቁርአኑም ይናገራል መጠጥ እንዳለ ወይን እንዳለ ይናገራል። ለዚህ ነው ማለት ምክንያታዊ አይሆንም። ለምን እንደሆነ ታውቃለህ ወንድሜ? አትጠጡ ብቻ እኮ አይደለም የተባለው፣ ዝሙት አትስሩ ብቻ አይደለም እኮ፣ አትግደልም እኮ ተብሏል። ታዲያ አትግደሉ የተባለው በሰማይ ላይ እንድትገድል ነው አንተ እንዴ? አትስረቅ የተባለው በሰማይ ላይ እንደፈለግ ለመስረቅን ስለሚፈቅድ ነው አላህ? እንደዛ ይሆናል። ስለዚህ ይሄ አካሄድ አያካሄድም። ሁለተኛው እዚህ ጋር እርስ በርስ የሚጣረስ ነገር ኃጢአት ማለት እኮ ከቦታ ቦታ ኃጢአት ማለት በምድር ላይ ኃጢአት ያለ ሁሉ በሰማይ ላይ ኃጢአት ነው። የኃጢአት ቦታ የለውም። ኃጢአት ቦታ ስትቀይር ጽድቅ አይሆንም። መጠጥ ኃጢአት ከሆነ ኃጢአት ነው፣ አለቀ። እግዚአብሔር ኃጢአት ማለት በእግዚአብሔር ፊት አጸያፊ የሆነ እግዚአብሔር የማይፈልገው ነው። እግዚአብሔር ደግሞ አይቀየርም። እግዚአብሔር ካልተቀየረ መጠጥ ሁልጊዜ በእግዚአብሔር ፊት አጸያፊ ነው ማለት ነው። እንደ እስልምና ነው የማወራው፣ እንደ እስልምና። ዝሙት ደግሞ ለምሳሌ በክርስትና በእስልምናም ኃጢአት ነው። ኃጢአት የሆነው በእግዚአብሔር ፊት አጸያፊ ስለሆነ፣ እግዚአብሔር ንጹህ ስለሆነ ዝሙት አይስማማውም፣ ይጠላል፣ ያጸይፈዋል። እግዚአብሔር ደግሞ ዘላለም ስለማይለወጥ ኃጢአት ወይ ደግሞ ዝሙት ዘላለም በእግዚአብሔር ፊት አጸያፊ ነው። ምድር ብትወርድ ሰማይ ብትወጣ ዝሙት በእግዚአብሔር ፊት አጸያፊ ነው። መስከር ወይ ደግሞ መጠጥ ለምሳሌ መጠጥ በእስልምና ኃጢአት ነው። ታዲያም በምድር ላይ ኃጢአት ከሆነ ለምን በሰማይ የሚፈቀደው? ወይስ አላህ ኃጢአት መሆኑን ትቷል ማለት ነው? አላህ ይቀይራል ማለት ነው? ስለዚህ እነዚህ እርስ በርሳቸው contradict የሚያደርጉ ናቸው። ኃጢአት ግን በሰማይም በምድር ኃጢአት ነው፣ በእግዚአብሔር ፊት አጸያፊ ነው። ምድር ይቀርና ሲኦል ብትወርድ ሰማያ ሰማያት መጥቀን ብንሄድ ከእግዚአብሔር አሰራር አንወጣምና እግዚአብሔር ደግሞ ኃጢአትን፣ ዝሙትን፣ ስርቆትን፣ መግደልን፣ ስካርን ሁሉ ይጸየፋል። ስለዚህ እነዚህ በየትኛውም ሰማይ በየትኛውም ምድር ቦታ ሆነን ብናደርጋቸው ኃጢአት ከመሆን አይቀሩም ማለት ነው ወንድማችን። ስለዚህ እኛ ኃጢአት የማንሰራው ለዚህ ነው። እናንተ ኃጢአት የምትሰሩት እንደዛ ከሆነ እንግዲህ ለሚሰማው ሰው ሰጥቼዋለሁ ማለት ነው። መጨረሻ የጠየቀኝ ጥያቄ አለ።
እዚህ ናችሁ ብሎ ከመተቸት ይልቅ መጀመሪያ እኛ የተሻለ አማራጭ አለን ወይ? እኔ ክርስቲያን ለመሆን ብፈልግ አሁን በቀጣዩ ዓለም ምን አገኛለሁ? እስኪ ይሄን ወንድማችን መልስልን።
እሺ ወንድማችን ስለጠየቅ እናመሰግናለን። በጣም ደስ ይላል። በእኛ ክርስቲያኖች እንግዲህ ይህንን የወረደ ሐሳብ ነው ብለን እናስባለን። ታዲያ እናንተ የሞት አንድ ሰው አንተ ወንድሜ ክርስቲያን ከሆንክ ያድርስ እግዚአብሔር ይርዳህና ክርስቶስ ያደረገልህን ውለታ እንድትመለከት አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል፣ ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። ስለዚህ ዓይን ያላየችው ጆሮ ያልሰማው አዲስ ከእርካታው የተነሳ በቃላት ሊገለጽ የማይችል ትልቅ ደስታ የሚሰጠን ነው ቦታው። ይሄ general definition ነው። ወደ ውስጥ ስንገባ ዮሐንስ ራእይ ምዕራፍ 21 ቁጥር 4 ላይ እንደዚህ ይላል፣ እንባዎች ሁሉ ከዓይኖቻቸው ያብሳል ይላል። ሐዘን የለም ማለት ነው። ሞትም ከእንግዲህ ወዲህ አይሆንም፣ አንሞትም ከዛ በኋላ። ምናልባት አንተ ምናልባት በገነት የምትበላ የምትጠጣ ከሆነ እኮ ትሸናለህ ማለት ነው፣ እዳር የሚወጣል ማለት ነው። ስለዚህ ሰውነትህ በበላው መጠን ሊገዝፍ ሊቀየር ይችላል። ስለዚህ ወደ ሞት ነው obviously የምትሄደው። ሞት ከእንግዲህ በኋላ አይሆንም። ሐዘን ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደሙ ስርዓት አልፈዋልና። ስለዚህ የስጋ ስርዓት በዚህ ምድር ላይ የሚያስጨንቁን ጉዳዮች፣ የሐዘን ጉዳይ፣ የለቅሶ ጉዳይ፣ የመራብ፣ የመጠማት፣ የሞት ጉዳይ በሙሉ ተሽሯል። በቃ በአዲስ ስልጣን በአዲስ ስጋ እነሳለን። ይሄ ሁሉ ሽረን ከዚህ በላይ ነው። ለዚህ ነው ይሄ የዝሙት ጉዳይ ወይም ከሴት ጋር የመገናኘት ጉዳይ ለኛ ቀላል መስሎ የሚታየን ከዚህ በላይ ማሰብ ስለቻልን ነው። እኛ ከዚህ ደረጃ ወጥተን ላይ ነው ያለነው። እኛ የምንፈልገው እንደኛ ከፍ ብላችሁ እንድታስቡ ነው የምንፈልገው። ወደዚህ ወጥተናል እኛ። ዮሐንስ ራእይ ምዕራፍ 7 ቁጥር 18 ላይ እግዚአብሔር በእግዚአብሔር ዙፋን ፊት አሉ ይልና ሌሊትና ቀን በመቅደሱ ያመልኩታል፣ በዙፋንም ላይ የተቀመጠው በእርሱ ላይ ያድርባቸዋል። ሌሊትና ቀን ማለት በሰማይ ላይ ሌሊትና ቀን ኖሮ ሳይሆን ሌሊትና ቀን ማለት ዘላለምን ማለት ነው። ጠዋትም ማታም ሁልጊዜ ዘወትር ለማለት የተጠቀመበት ቃል ነው። በእርሱ ላይ ያድርባቸዋል። ስለዚህ ያድርበት ሁሉ ሁልጊዜ በመቅደሱ እናደርገዋለን፣ እናመልከዋለን። ስለዚህ በሰማይ ላይ እግዚአብሔርን የማምለክ ስርዓት ነው። እንደ መላእክት ምግባቸው ዝማሬያቸው ነው። ዝማሬያቸው ደግሞ ምግባቸው ነው። ስለዚህ ከዚህ ደግሞ እኛ እግዚአብሔርን እያመለክን እንኖራለን ማለት ነው። እንደዚህ ዮሐንስ ራእይ ምዕራፍ 7 ቁጥር 16 ላይ እንደዚህ ይላል፣ ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይ ትኩሳትም ሁሉ ከቶ አይወርድባቸውም። ስለዚህ እነዚህ የፀሐይ ድካም በቃ ምን አስባለሁ አርሶ መብላት መዝራት፣ እነዚህ ሁሉ የስጋ ድካም የለም በዚያ ላይ። በቅድስና ብቻ እግዚአብሔር ማምለክ ብቻ ፊቱን ማየት ብቻ ከእግዚአብሔር ጋር መኖር፣ ትልቁ ደስታችን ከእግዚአብሔር ጋር መኖር ነው። በቃ ከክርስቶስ ጋር መኖር፣ ያ የሞተልን ጌታ፣ ያ ለኛ ሲል ብዙ ነገር ያደረገውን ክርስቶስ ጋር መኖር ለኛ ትልቅ እርካታ ነው። የዮሐንስ ራእይ ምዕራፍ 21 ቁጥር 25 ላይ በዚያም ሌሊት ስለሌለ ይላል። ሌሊት ስለሌለ ደጆቿ ወይም በሮቿ በቀን ከቶ አይዘጉም፣ የአሕዛብንም እርግማን ክብር ወደ እርሷ ያመጣሉ። ለበጉም በሆነ በሕይወት ዛፍ ላይ የተጻፉት በቀር ጸያፍ ነገር ርኩሰት ውሸትም የሚያደርግ ወደ እርሷ ከቶ አይገባም። እነዚህን ኃጢአት የሚያደርግ ሁሉ ወደ እርሷ አይገባም። ስለዚህ ይሄና ብዙ ነው፣ ብዙ መጥቀስ እንችላለን፣ ነገር ግን ይበቃል። ጠቅለል አድርገን ግን ሉቃስ ወንጌል ላይ ያለውን አንተ የጠቀስከው ጥቅስ በሰማይ እንደ መላእክት ይሆናሉ። መላእክት በቅድስና በንጽህና ብርሃን ሆነው ይኖራሉ። እግዚአብሔር እያመለኩ እያመሰገኑ ይኖራሉ። እኛም እንደነርሱ መንፈሳ ስጋ ብንለብስም ስጋችን መንፈሳዊ ሆኗልና ብርሃን ለብሰን ንጉስ እንደ ነገስታት ከእርሱ ጋር ይነግሳሉ ነውና የሚለው ንጉሶች ሆነን ወይም ነገስታት ሆነን ወንድም ሴትም የለም የዛኔ ጾታዊ ግንኙነት ምናምን ይሄ ድካም ነው፣ የሰው ድካም። እዚህ earthly life በቃ fleshly life የምንለው እዚህ ምድር የሚያስፈልጉ ጉዳዮች ናቸው። እነዚህ መብላት፣ መጠጣት፣ ወሲብ መፈጸም እነዚህ የዚህ ምድር ነገሮች ልክ እንደ እንስሳ ሆነን የምንኖርባቸው ተመሳሳይ ከእንስሳ ጋር የሚያመሳስሉን ጉዳዮች እነዚህ ናቸው። ከመላእክት ጋር የሚያመሳስሉ ነገሮች ደግሞ አሉ። እዚህ ሆነን እግዚአብሔርን ቃል እንታዘዛለን፣ እንጸልያለን፣ እንጾማለን። እነዚህ ደግሞ የመላእክት ስራዎች ናቸው። አሁን ግን ወደ ሰማይ ስንሄድ ግን የስጋ ስራ ሁሉ ከእንስሳት ሁሉ ከፍ ስንል ከእንስሳት ሁሉ ስራ ወጥተን የመላእክት ስራ ተላብሰን ዘላለም ሁሉ ከክርስቶስን እያመሰገን እንኖራለን። ወዳጄ ሆይ ይህ ቀን ከኛ ጋር እንድታመልክ ያደርግህ። በዚህ ቀን ክርስቶስ ሲመጣ የተወጋው ጎን እያሳየ የተጎዳው የቆሰለው እጁ እያሳየ ጌታችሁ ነኝ ብሎ ሲመጣ አልፋና ኦሜጋ አልአወል ወልአኺር የመጀመሪያውና የመጨረሻው ፊተኛና ኋለኛ እኔ ነኝ ክርስቶስ ተገዙልኝ፣ ያልተገዛችሁ ሂዱ ከእኔ ራቁ፣ ለሰይጣንና ለመላእክት ወደ ተዘጋጁ እሳት ሂዱ ብሎ ከሚሆኑት እንዳትሆን አሁኑኑ የክርስቶስ ጌትነትና አምላክነት የእግዚአብሔር ልጅ መሆኑንና እግዚአብሔር ሆኖ ለአንተ ሰው ለመሆን ሰው ሊያደርግህ ሰው እንደሆነ ብታምን ትድናለህና ከዚህ እግዚአብሔር መንግስት ከሚወርሱ ወገኖች ያደርገን ያደርግህ። ወላጄ ካሊድ የእግዚአብሔር ሰላም ካንተ ጋር ይሁን።